ሰላም፣ እንዴት ናችሁ ተመልካቾች? ዛሬ ደግሞ እንግዲህ የምናየው effect ላይ ያሉ ነገሮችን ነው ማለት ነው። Effect ላይ video effect፣ video transition፣ audio effect and audio transition እነሱን ነገሮች ነው የምናየው ማለት ነው። አሁን effect ን ወደዚህ እናምጣውና apply እናድርገውና እያንዳንዳቸው ነገሮች እያየን እንሄዳለን። እዚህ ጋር የተለያዩ ቪዲዮዎችና አንድ አይነት sound ነው ያስገባሁት። እንደምታዩት እዚህ ጋር እንግዲህ ቪዲዮ ነው ያስገባሁት። አንደኛው ቪዲዮ ከአንደኛው ቪዲዮ ጋር ምንም transition የለውም። እንደምታዩት ከዚህኛው ቪዲዮ ወደዚህኛው ቪዲዮ ሲሻገር ምንም የምታዩት ነገር የለም። እዚህ ጋር ላምጣና ላሳያችሁ። ይሄኛው ሌላ ቪዲዮ ነው፣ ይሄኛው ሌላ ቪዲዮ ነው። የሁለቱ ልዩነት ለማየት ይኸው play ብለው ምንም ነገር የምታዩት ልዩነት የለም ከዚህ ጋር ወደዚህ ጋር ሲሻገር ማለት ነው። Video transition ስንጨምርበት ግን የተለየ ነገር ነው ያለን። Audio transition ም ላይ እንደዛው እዚህ ጋር እንደምታዩት አንድ ወጥ የሆነ classical ነገር ነው የተጠቀምኩት። እሱንም እንደዛው አሳያችኋለሁኝ። እዚህ ጋር እንግዲህ effect ም የለውም፣ video transition ም የለውም። Video effect ምንድን ነው? እሱን አሁን እዚህ ጋር ያሉ አራት ነገሮችን አይተን እንሄዳለን ማለት ነው። ወደ መጀመሪያው ስንመጣ እንግዲህ ምንድነው audio effect and audio transition የሚል ነገር አለ። እዚህ ጋር audio effect የምትል ነገር አለች። Audio effect የምትለዋን click ታደርጓታላችሁ። ወደ ታች እዚህ ጋር የቀስት ምልክት አለች። እሷን click ስታደርጓት እንደዚህ ወደ ታች ይከፍትላችኋል ማለት ነው። Audio effect ላይ ስትመጡ ይሄን ሁሉ tab እንግዲህ ወደ ታች ይከፍትላችኋል። ይሄ audio transition ነው፣ እሱ ጋር አንደርስም ማለት ነው። ከ audio effect እዚህ ጋር እንግዲህ እያንዳንዳቸው ደግሞ በውስጣቸው ብዙ የያዛቸው ፋይሎች አሉ። በነገራችን ላይ audio effect ን የምንጠቀመው ብዙውን ጊዜ ድምፅ በጣም ለማስተካከል ስንፈልግ አስቸጋሪ የሆነ ድምፅ ካለ audio effect ላይ አምጥተን ማስተካከል እንችላለን። አሁን እዚህ ጋር የተለያዩ effect ኦች አሉ፣ የተለያዩ filter ኦች አሉ። ለምሳሌ እዚህ ጋር volume የሚል ነገር አለ። ይሄም volume የሚለውን በ mouse ኤ left click ያዝ አድርጌ ወስጄ የት ነው የምለቀው? ኦዲዮ ላይ ነው የምለቀው። ቪዲዮ ላይ ብለቀው እንትን አይልም፣ ምክንያቱም audio effect ስለሆነ። ይኸው እንደምታዩት select ያደርገዋል። ኦዲዮ ላይ ስለቀው እዚህ ጋር እንደምታዩት volume የሚል ነገር መጥቶልኛል effect ላይ ማለት ነው። አሁን ይሄንን play ብለው ምንም ነገር የለውም። አሁን እዚህ ጋር አሁን ቁጥሩን ትንሽ ጨመር እናደርግበትና play እንበለው። ልዩነቱን በጣም ሰፊ ነው። ልዩነቱ እንደምታዩት በጣም ድምፁ ይረብሻል ማለት ነው። ስለዚህ level እናንተ level የምታደርጉት እናንተ sound ኣችሁን level ኣችሁ በጣም ዝቅ ያለ sound ያለው ነገር ቢሆን እሱን level ማድረግ ነው። አሁን እኔ እሱን apply አላደርገውም። እሺ ቀጥሎ mute ነው። Mute ያው mute ማድረግ ይህን sound ሙሉ በሙሉ ባትፈልጉት mute ማድረግ ነው። እኔ እዚህ ጋር mute አድርጌው ነው ለእናንተ እየሰራሁላችሁ ያለሁት። ሌላው balance ነው። Balance ማለት ለምሳሌ select እናድርገው ይሄንን balance ን እዚህ ላይ ነው። Balance ን አሁን እዚህ ጋር play ብለው እንደምታዩት normal classical ነው። ነገር ግን እዚህ ጋር ቁጥሩን ትንሽ ጨመር ባደረገውስ ወደ 100 ብወስደውስ? Balance ን በዋነኛነት እንግዲህ ሳስረዳችሁ እናንተ የሆነ ዘፈን ከፍታችሁ በ earphone ኣችሁ ስትሰሙ በሁለቱም ጆሮአችሁ እኩል sound ኡ የሚሰማ ከሆነ ያ ዘፈን balance ሆኗል። ነገር ግን የተወሰነ ቁጥሩ ከፍ ብሎ በአንደኛው earphone ኡ በደንብ እየተሰማችሁ በአንደኛው earphone ኡ ግን የተወሰነ የማይሰማችሁ ነገር ከሆነ ግን audio export ሲደረግ ወይም ኦዲዮ ሲሰራ balance ሳይደረግ ስለተሰራ ነው ማለት ነው። ስለዚህ እዚህ ጋር እንደምታዩት እንግዲህ ልዩነቱ በዚህ ልክ ነው ማለት ነው። እኔ የላፕቶፔ ላይ ሁለት speaker ነው ያለው በግራና በቀኝ በኩል። በግራ በኩል ያለውና በቀኝ በኩል ያለው አሁን play ብለው ዘፈኑን classical ኡ እንደምትሰሙት አሁን ምንም በሁለቱም ጋር እኩል ነው እየተሰማ ያለው። ነገር ግን ቁጥሩን ትንሽ ልጨምረው፣ ጨመርኩት። አሁን እንደምታዩት እንግዲህ በአንደኛው speaker ብቻ ነው የሚያሰማኝ ማለት ነው። ስለዚህ balance ስላልሆነ ብቻ ማለት ነው። ስለዚህ የ balance እንትንም እንደዚህ ነው ማለት ነው፣ balance ን የምንጠቀምበት። ሌላው time and pitch የሚል ነገር አለ። እሱም ብዙም አስፈላጊ አይደለም ለእኛ ለ video editor ኣችን። እንዳልኳችሁ ለእናንተ more of important ይሆናሉ ብዬ የማስበውን ነው እዚህ ጋር ማመጣላችሁ ማለት ነው። ሌላው spatial reverb የሚለውን እናሳያችሁ፣ reverb ላይ የሚለውን። ሌላውን የቀሩትንም እናንተ በደንብ ማየት ትችላላችሁ። ብዙ difference የላቸውም ወይም ደግሞ ሌላ ትልቅ ነገር አይደሉም። እዚህ ጋር ለምሳሌ reverb ላይ ስንመጣ ሶስት አይነት ነገሮች ነው የሚያሳዩን። አንደኛ surrounded reverb የሚል አለ ከታች ላይ። Surrounded reverb የሚለውን select አደረግኩትና individual የምትል ነገር አለች። እሷን click ባረጋቸው ቁጥር እዚህ ጋር እንግዲህ እያንዳንዱ ነገር ያሳያችኋል ማለት ነው። Gain የወጣውን የሚገባውን በጣም ብዙ ነገሮችን balance እንድታደርጉ ያደርጋችኋል። ይሄን ለማስተካከል ደግሞ እዚህ ጋር መታችሁ edit ነው የምትሉት። ይሄ ማለት እንግዲህ more of እናንተ የምትሰሩት almost video editor ናቸው፣ ነገር ግን የዘፈን አቀናባሪዎች ምናምን ናቸው more of ይሄን የሚጠቀሙበት። ስለዚህ እኔ ብዙም ያን ያክል እዚህ ላይ depend እንድትሆኑ አላረጋችሁም። ሁለተኛው studio reverb ነው። ምክንያቱም ይሄ እዚህ ጋር እንደዚህ የምላችሁ ምንድነው ብዙ depend የማትሆኑበት ምክንያት ምንድነው? አንድ ሰው ወይ film editor ነው የሚሆነው ወይ ቲክቶክ video editor ወይ ዩቲዩብ የተለያዩ የ video editor ነው ሊሆን የሚችለው። እዚህ ጋር ያለውን ነገር ብቻ ስላያችሁኝ የሙዚቃ አቀናባሪ ልትሆኑ የምትችሉበት በቂ የሆነ እንትን የለውም። Almost ግን የተወሰነ ነገሩን ይዞታል። ሌላው studio reverb የሚል አለ። Studio reverb የሚለውን select ያደረኩት ነው ወደዚህ ያመጣሁት። Studio reverb የሚለው እንግዲህ የእናንተ የተቀረጸው መስክ ላይ ቢሆን ወይም በጣም ጫጫታ የበዛበት አይነት ቦታ ላይ ቢሆን ልክ ወደ studio reverb ይቀይርላችኋል ማለት ነው። እንቀጥል። አሁን እዚህ ጋር sound ያስገባሁት እኔ almost normal classical ነው።
ምንም የሆነ የሚያወሩ ሰዎች የሆነ ነገር አይደለም፣ ወይም እሺ የሚል ድምፅ ምናምን ነገር አይደለም። ስለዚህ እሱን ለማሳየት እስኪ እናንተ test አድርጉት። ሌላው reverb ከሚለው እንወጣና noise የሚል ነገር አለ። Noise ላይ እንግዲህ ስንመጣ ብዙ noise ነገሮች አሉ እዚህ ጋር። Noise ማለት ምንድን ነው? ባጭሩ አንድ ድምፅ በጣም እሺ የሚል ድምፅ ከሆነ፣ የዝናብ አይነት ድምፅ፣ የሆነ የሚረብሻቸው አይነት ድምፅ ወይ ደግሞ በጣም ጫጫታ ቢኖረው፣ እኔ አሁን እዚህ ጋር እያወራሁ ነው። ነገር ግን እኔ በዙሪያዬ የሆነ የሚረብሸኝ አይነት ድምፅ የለም። ነገር ግን ይሄ የማወራው ወሬ የሆነ ገበያ መሀል ቢሆን፣ የሆነ ሱፐር ማርኬት አካባቢ ላይ ቢሆን፣ ሰዎች በጣም የበዙበት ቦታ ላይ ቢሆን፣ ጫጫታ ቢኖር የእኔ ድምፅ ብቻ ሳይሆን ከግራም ከቀኝም በቃ the whole የሚገባ የሆነ ድምፅ ይኖራል። ያንን ድምፅ ማጥፋት መቻል ነው። ለዛ ደግሞ የተሻሉት አሁን እዚህ ጋር እንግዲህ እንደምታዩቸው የተለያዩ እንትኖች አሉ። እኔ እናንተን suggest ማድረጋችሁ denoise and de-hummer የሚል ነገር አለ። ከሁለት አንዱ ተጠቀሙት። ከሁለት አንዱ ስትጠቀሙት አሁን እዚህ ጋር ብዙ apply አድርገው ልዩነቱን ላያሰማን ይችላል። እስኪ apply ላድርገውና ልዩነት ካለው የተወሰነ፣ ምክንያቱም ይሄ የስቱዲዮ ድምፅ ስለሆነ normal ነው። ያው እንደምታዩት ብዙም እዚህ ጋር ባጥፍቸውም ያው ነው። ምክንያቱም ይሄ ምንድነው noise የለውም በውስጡ ላይ። የሆነ የምታወሩትን የሆነ ጫጫታ ያለበት ነገር የሆነ ነገር ከበዛ ግን denoise ወይም de-hummer ታደርጉታላችሁ፣ ከሁለት አንዱ ማለት ነው። ሁለቱም suggest ማድረጋችሁ ነገር ነው። ሌላው modulation ነው። Modulation እንግዲህ እዚህ ጋር select አድርጌዋለሁኝ። Select ካረኩት በኋላ እዚህ ጋር መጥቶልኛል ማለት ነው። እዚህ ጋር እንደምታዩት እንግዲህ modulation የተለያየ speed አለው፣ width ኡ፣ intensity ው፣ የተለያየ mode ኡ። እዚህ ጋር እስኪ edit የምትለውን select ስናደርገው እንደምታዩት ይሄን tab ይከፍትልናል ማለት ነው። እዚህ tab ጋር እንግዲህ speed ኡን በምን ያክል ሂድ፣ በአንድ ዘፈን እየሰማችሁት normal sound ካልሆነ በጣም እየፈጠነ ከሄደ speed ኡ ችግር አለበት ማለት ነው። Speed ኡ ችግር አለበት ማለት ነው። ስለዚህ የ speed ችግር ነው ማለት ነው። ይሄን ለምሳሌ እኔ ወደዚህ አፈጠንኩት speed ኡን almost ወደዚህ በጣም ወሰድኩት እንደምታዩት። እዚህ ጋር ደግሞ width ኡን ደግሞ ትንሽ ወደዚህ አመጣሁት። እያበላሸሁት ነው። ትክክለኛ የነበረውን sound እያበላሸሁት ነው። ምክንያቱም ትክክለኛ የሆነ sound ስለሆነ እዚህ ጋር የተሰጠኝ። አሁን ይህን ጨረስኩኝና እዚህ ጋር aggressive የምትል ነገር አለች። እሷን ወደ ምን እንቀይራት? ወደ smooth እንቀይረውና እንደዚሁ እናድርገው። አሁን እዚህ ጋር እስኪ play እንበለው። የተወሰነ ነገር ነው የቀየረልን መጀመሪያ ከነበረው የተወሰነ ነገር። ስለዚህ እናንተ more እዚህ ጋር depend ሆናችሁ ልታዩ ትችላላችሁ። እንዴት እንደምትሰሩት እዚህ ጋር እያሳየኋችሁ ነው። ነገር ግን ያን ያክል important ነገር ስላልሆነ ነው እኔም በደንብ እንትን እያልኳችሁ ያደለሁት ማለት ነው። ኢኮ የሚለው ጋር ልምጣ። ኢኮ የሚለው እንግዲህ እዚህ ጋር ምንድነው፣ አንድ ሰው የግጥም ቪዲዮ editing እየሰራ ከሆነ ኢኮ የሚለውን ነገር apply ሊያደርገው ይችላል። እዚህ ጋር እንግዲህ ከሶስት አንዱ የተመቻችሁ እናንተ apply ያደርጋችሁት። ኢኮ ማለት የእናንተ ድምፅ አለ፣ ልክ እናንተ ተናግራችሁ ወዲያውኑ እዛው ጋር echo reply የሚያደርግላችሁ ማለት ነው። የመጨረሻዎቹን sound ኦች reply የሚያደርግላችሁ ማለት ነው። ስለዚህ audio effect ም በዚህ መልኩ በጣም ብዙ ነው በውስጡ ያለው። እናንተ በደንብ test እያደረጋችሁት ሂዱ። ምክንያቱም ብዙ ከባድ ነገር የለውም። እዚህ ጋር እንትን የምንለው ነገር እናንተ ትወስዳላችሁ፣ apply ታደርጉታላችሁ፣ just test ታደርጉትና ካልተመቻችሁ ትቀይሩታላችሁ። እንደዚህ አይነት ነገር ነው ያለው እዚህ ላይ። ከዚህ እንውጣና ደግሞ ምንድን ነው የምናየው? Audio transition። አሁንም crossfade የሚለውን select እናድርገው። Crossfade የሚለውን አሁንም እዚህ ጋር select ካደረኩት በኋላ audio transition ሶስት አይነት ብቻ ናቸው። አንደኛው ምንድነው? Constant gain። ለምሳሌ ይሄ ሌላ sound፣ ይሄ ሌላ sound ነው ያመጣሁት። ይሄኛው classical ብቻ ነው፣ ይሄኛው ደግሞ ዘፈን ብቻ ነው። እዚህ ጋር ሁለቱን ለመለየት አሁን መሀል ላይ እዚህ ጋርና እዚህ ጋር ያለው ልዩነት ለማወቅ play ልበለውና አላሳያችሁ። እዚህ ጋር የሁለቱን ልዩነት ለማወቅ እንግዲህ ይሄኛው normal classical ነው።
በነፍስ ስቃይ
በደንብ የሰማችሁት ይመስለኛል። አሁን የዚህን ልዩነት ለማምጣት ምንድነው የምናደርገው? ይሄኛው constant gain ነው የምናደርገው። Constant gain ማለት ይሄኛው በገባበት speed ይሄኛውም እንዲገባ ማለት ነው። ይሄኛው sound ይህን select አደረግኩኝና እዚህ ጋር ወስጄ እንደምታዩት constant gain የሚል ነገር አለው ማለት ነው። ትንሽ zoom ላድርግና ላሳያችሁ። እዚህ ጋር እንደምታዩት እንግዲህ constant gain የሚል ነገር አለው። በነገራችን ላይ ይህንን constant gain የሚለውን እዚህ ጋር ያዝ ስታደርጉት እንደምታዩት ዝም ብላችሁ ምንም ሳትነኩ ራሳችሁ mouse ኡን እዚህ ጋር select ስታደርጉት ራሱ ያመጣል ማለት ነው። ይህንን እንደዚህ ማርዘምም እንደዚህ ማጥበብም ትችላላችሁ። እንደምታዩት በጣም ትንሽ ማድረግ ትችላላችሁ፣ በጣም wide ማድረግ ትችላላችሁ። እንደምታዩት የእናንተ ፍላጎት ነው ማለት ነው በዋነኛነት እዚህ ጋር የሚይዛችሁ። አሁን constant gain የሚለውን ትንሽ ጨመር ላድርገውና ላሳያችሁ። እንደምታዩት በዛኛው speed ነው ይሄኛው የገባው ማለት ነው። ማለቁን ሳታውቁት ነው ያኛው የሚገባው ማለት ነው። ሁለተኛው constant power ነው። Constant power ም ከዚህኛው ጋር ተመሳሳይ ነው። Constant power ማለት ይሄኛው እየተጫወተበት ያለው power አለ፣ ይሄኛውም እየተጫወተበት ያለው power አለ። ስለዚህ ሁለቱም match አድርጎ ነው የሚገባው ማለት ነው።
በነፍስ ስቃይ
እንደምታዩት ይሄ ምንድነው constant gain እና constant power ልዩነቱ፣ constant gain ይሄኛውን የሚያስገባው ይሄኛው እየተጫወተበት ባለው speed ነው። ለምሳሌ ይሄኛው እያለቀ ከነበረ፣ መጨረሻ አካባቢ ላይ ከነበረ፣ ይሄኛውንም ልክ እያለቀ ከነበረበት የሆነ ዘፈን አልቆ ሊጀምር ሲል ባለው speed ነው የሚያስገባው። Constant power ግን ይሄኛው ያለበት power አለ፣ ይሄኛውም ያለበት power አለ። ስለዚህ የሁለቱም power ምንም የሚቀንሰውም የሚጨምረውም ነገር የለም። አንደኛው እንዳለ ያኛውንም ነው የሚያስገባው ማለት ነው። የሚቀንሰውን አይቀንሰውም፣ የሚጨምረውንም አይጨምረውም ማለት ነው። ስለዚህ የሁለቱ ልዩነት ያ ነው። ቀጣይ ስንመጣ ምንድነው? Exponential fade የሚያደርግ ነገር ነው። አሁን exponential fade ምንድነው? ይሄኛውን sound ኡን low እያደረገው ይመጣና ይሄኛውን ደግሞ ቀስ እያለ እየጨመረው ይመጣል ማለት ነው። ልዩነቱን ላሳያችሁ። Exponential fade ሁለቱም መሀል ላይ ነው። አሁን በነገራችን ላይ እዚሁ ጋር ሳላሳያችሁ የሚሄደው ምንድነው? አሁን እዚህኛውም ላይ ለብቻው apply ማድረግ እንችላለን፣ እዚህኛውም ላይ ለብቻው apply ማድረግ እንችላለን። Almost ሁለቱም መሀል ላይ ብቻ መሆን የለበትም ማለት ነው። ለምሳሌ እዚህ ጋር መጀመሪያ ላይ ልታደርጉ ከፈለጋችሁ exponential fade ቀጥታ ነው የሚጀምረው። Exponential fade እዚሁ ጋር እስኪ apply ላድርግበት። የመጀመሪያው ላይ እንግዲህ exponential fade apply አድርጌበት ቀስ ብሎ ነው የሚገባው። አሁን መሀል ላይ ሲገባስ፣ exponential fade መሀል ላይ ሲገባስ ይሄኛው እየተጫወተበት ያለው speed አለ። ነገር ግን ይሄኛውም እየተጫወተበት ያለው speed አለ። ይሄኛው ቀስ ብሎ ይጨርሰውና ይሄኛውን ደግሞ ቀስ ብሎ እየጨመረ ድምፁን ይመጣል ማለት ነው። እንደምታዩት ነው ልዩነቱ ሰፋ ያለ ነው። Audio transition ላይ ተግባብተናል ማለት ነው። አሁን ወደ ቀጣዩ class ስንሄድ ደግሞ ምንድነው እዚህ ጋር video effects የሚል ነገር አለ። Video effect ላይ ስንመጣ አሁን ስለ audio ን clear እናድርገውና ስለ ቪዲዮ ብቻ እናውራ ከዚህ በኋላ ማለት ነው። ቪዲዮ ላይ ስንመጣ አሁን እንግዲህ ምንድነው video effect ከሚለው እንምጣ። Video effect እዚህ ጋር select እናደርገው። Video effect በጣም በውስጡ wide የሆነ ነገር ነው የያዘው። በጣም ሰፊ የሆነ ነገር ነው ያለው። ለምሳሌ እዚህ ጋር adjustment የሚል አለ፣ blur and sharpen፣ በጣም ብዙ ነገሮች አሉት በውስጡ፣ color correction፣ እያንዳንዳቸው እዚህ ጋር የምናያቸው ነገሮች አሉ። ነገር ግን video effect እንዲሁ በራሱ ምንድን ነው የሚለውን ዋናውን highlight ኡን እንድታውቁት ነው video effect ላይ እንጂ video effect ገና ወደፊት ብዙ የምንሰራው ነገር አለ። ለምሳሌ color correction ራሱን የቻለ አንድ class ነው። Blur and sharpen ራሱን የቻለ፣ እዚህ ጋር የምታዩቸው አብዛኞቹ ነገሮች ራሳቸውን የቻሉ አንዳንድ class ናቸው አብዛኞቹ ማለት ነው። በጣም ብዙ ስለሆኑ በውስጣቸውም በጣም ብዙ ነገር ነው የሚይዙት። ለምሳሌ adjustment የሚለውን እስኪ እዚህ ጋር የመጀመሪያውን select አድርገው። ይኸው adjustment ስር እንግዲህ እንደምታዩት የተለያዩ ነገሮች አሉ ማለት ነው። እነዚህን ነገሮች ለምሳሌ lighting effect የሚል ነገር አለ። Lighting effect ምንድን ነው? ይሄ አሁን ራሱን የቻለ አንድ class ነው። እንደምታዩት ይኸው እዛ ጋር lighting effect ሰጠን ማለት ነው። ይኸው ምንም ነገር አልነበረውም። ነገር ግን lighting effect select ሳደርግ እንደምታዩት ልክ በማታ የሆነ ጨረቃ ነገር ወጥታ አይነት ነገር አስመሰለው። አሁን እዚህ ጋር ብዙ አላወራም፣ ምክንያቱም ራሱን የቻለ class የምናይበት ስላለ። ነገር ግን video effect ምንድን ነው የሚለውን በዚሁ እግረ መንገዴን እንዲሁ ግንዛቤ ነገር ላስይዛችሁ ብዬ ነው። Blur and sharpen የሚል ሌላው ስለ blurness ነው። Blurness ለምሳሌ እዚህ ጋር Gaussian blur አለ። Gaussian blur ን select ባደርገውና እዚህ ጋር የተወሰነ ብጨምረው እንደምታዩት blur ያደርግልኛል። አሁን እሱ ጋርም ብዙ አላወራም፣ ምክንያቱም በደንብ እያየንበት የምንሄደው እንትን አለ። Color correction አይተናል፣ የተወሰነ color correction ን አይተነዋል። Keying አለ። Keying ላይ ስንመጣ ልክ እንደምታዩት alpha adjust፣ color keying፣ track matte key፣ ultra key እነዚህ ነገሮች ገና ወደፊት እያየናቸው ስለ green screen ምናምን በምንማር ሰዓት የምናያቸው ነገሮች ናቸው። ነገር ግን video effect ምንድን ነው የሚለውም በውስጡ በጣም wide የሆነ Adobe Premiere Pro editing ስንሰራ እጅግ በጣም የምንጠቀምበት important የሆነ ነገር ነው ማለት ነው። እንቀጥል። Video effect ላይ ይሄን ያክል የተወሰነ highlight ነገር ከሰጠኋችሁ በደንብ እያንዳንዱ class ኡን በ detail ገብተን ስለምናየው ወደ video transition እንግባ። Video transition select አደረግኩት። Video transition ላይ እንደምታዩት እንግዲህ እነዚህ tab ኦች አሉ ማለት ነው። ወደ ስድስት ነው ምናምን ነገሮች አሉ፣ ስድስት ይሁን ሰባት ነገሮች። ከመጨረሻው እስኪ ልጀምር። Zoom የሚል ነገር አለ እዚህ ጋር። Zoom የሚለውን እስኪ እዚህ ጋር ቀስቷን ልምጣና click ላድርጋት። ይህም play ብዬ ባሳያችሁ አሁን እዚህ ጋር ምንም የተለየ ነገር የለውም። Cross zoom የሚለውን select አድርጌ እኔ የት ላድርገው? መሀል ላይ አደረግኩት። እዚህ ሁለቱ ቪዲዮዎች መካከል ላይ cross zoom ይላል። ያው የተወሰነ text ኡ ይታያቸዋል አይታያቸውም I don't know ብቻ እዚህ ጋር እንደምታዩት እንግዲህ play ብለው ይሄኛው ቪዲዮ ሙሉ በሙሉ ይገባል። ይሄኛው ቪዲዮ ሲወጣ ግን cross zoom ሆኖ ነው የሚወጣው። እንደምታዩት ይሄኛውን zoom አድርጎት ያኛውን zoom out አድርጎት ይወጣል ማለት ነው። Clear አድርገውና ወደ ሌላ ይችን ልዝጋትና ከዛ wipe የሚል ነገር አለ። Wipe ላይ ስትመጡ እንደዚሁ በጣም በውስጡ ብዙ ነገሮችን ይዛል። ይኸው እንደምታዩት ይኸው በሙሉ እንግዲህ በ wipe ውስጥ ነው። ለምሳሌ zigzag blocks የሚል ነገር አለ። የተለያዩ block ኦችን ይሰጣቸዋል። ለምሳሌ ይህን እዚህ ጋር apply ያደረግኩት፣ apply ሳደርገው እንደምታዩት የተለያዩ እዚህ ጋር screen ኑ ስታዩት እንደዚህ zigzag ነገር ሰጥቷችሁ ያልፋል ማለት። ለምሳሌ spiral box የሚል ነገር አለ። እሱን አምጥቼ እዚህ ጋር አካባቢ select አደረግኩት። እዚህ ጋር select አደረግኩት። እንደምታዩት ይሄኛው ቪዲዮ አልቆ ወደዚህኛው ቪዲዮ ሲገባ የተለየ transition የሚሰጠኝ ማለት ነው። ምክንያቱም እያየን ያለነው ምንድን ነው? Video transition። ሌላው wheel የሚል ነገር አለ። እሱን select ላድርገውና pinwheel ማለት የሆነ የሚሽከረከር ነገር ነው። እንደምታዩት Video transition ን በ Adobe Premiere Pro በዚህ መንገድ ልንሰራው እንችላለን። በጣም wide ስለሆነ more often እዚህ ላይ ብዙም አልቆይበት፣ እናንተ በደንብ test እያደረጋችሁት እያያችሁት እንድትሄዱ ስለምፈልግ ነው። ሌላው ይሄው wipe ላይ ነው። ሌላው side ላይ ነው። Side ላይ መተን እንግዲህ side የምንለው ላይ የተለያዩ የ side አይነቶች አሉ። ለምሳሌ ላቸው split የሚለው እንደምታዩት split አድርጎት አለፈ ማለት ነው። ሌላው push የሚል ነገር አለ። Push just አንደኛውን ይገፋውና አንደኛው ይገባል ማለት ነው። እንደምታዩት አንደኛውን ገፍቶት አንደኛው ይገባል ማለት ነው። እዚህ ጋም እናንተ በደንብ እያያችሁት ሂዱ ማለት ነው። ሌላው ከ slide ቀጥሎ የምናየው ምንድነው? Page peel የሚል ነገር አለ። Page peel የሚለውን እዚህ ጋር ለምሳሌ አንደኛውን እዚሁ ላይ ዝም ብዬ apply ላድርገው። እዚህ ጋር apply ሳደርግላችሁ ልዩነቱ እንደምታዩት የሆነ መጽሐፍ ነገር እየተገለጠ ያለ ነገር ነው የሚያስመስለው። እንደምታዩት በዚህ መንገድ ያሳየናል ማለት ነው። ይሄኛውንም apply ብታደርጉት እንደዛው ነው። Difference ኡ የተወሰነ ነው። እናንተ በደንብ ልዩነቱን እዩት። ሌላው absolute የሚል ነገር አለ። Absolute የሚለው ጋር እዚህ ጋር ስንመጣ flip over፣ ይሄኛው ለምሳሌ በጣም የምወደው transition አይነት ነገር ነው። Flip over የሚለውን አሁን select አደረግኩት። እንደዚህ እንደምታዩት እንትን ይላል። አሁን ትንሽ ያዝ ያደርጋል። እዚህ ጋር ሲዞር ምናምን ያለው ነገር ይህን ከዛ እዚህ ጋር መታችሁ ጠበብ ማድረግ፣ ጠበብ በምታደርጉት ሰዓት ያምራል። በፍጥነት ቶሎ እንትን ያደርገዋል ማለት ነው። ፍጥነቱን ይጨምረዋል። ይሄንን መታችሁ እዚህ ጋር ትንሽ ወደዚህ ሳብ ስታደርጉት ፍጥነቱን ይጨምረዋል። እዛ ጋር አይቆይም screen ላይ በፍጥነት ነው የሚቀይረው። ስለዚህ ማድረግ ያለባችሁ ምንድነው? ይሄን እንደዚህ ማስፋት፣ ይችን እዚህ ጋር እንደዚህ ማጥበብ። ይሄን ለማስፋት ለማጥበብ እዚህ ጋር ስትመጡ ራሱ ይሄ ምልክቱን ያመጣላችኋል። እናንተ ከዛ እዛው left click ያዝ አድርጋችሁ ማርዘም፣ ማስፋት ወይም ደግሞ ማጥበብ ትችላላችሁ ማለት ነው። እዚህ ጋር የተለያዩ ነገሮች ናቸው ያሉት በ absolute ውስጥ ራሱ። ከዛው iris የሚል ነገር አለ። Iris ላይ ስትመጡ ለምሳሌ እዚህ ጋር diamond የሚል ነገር አለ። የ diamond ቅርጽ ይዞ እንዲሄድ ላድርገው። እዚች ላይ መጥቼ እስኪ ድጋሚ apply ላድርግበት። እንደምታዩት የ diamond ቅርጽ ነው ይዞ የሚሄደው ማለት ነው። ትንሽ zoom ላድርገው፣ ወደዚህም zoom ላድርገው። እንደምታዩት የ diamond ቅርጽ ይዞ ነው የሚያልፈው ማለት ነው። እናንተ more በደንብ እያያችሁት ሂዱ። ምክንያቱም እኔ እዚህ ጋር in detail ሁሉንም ባሳያችሁ ምንም የተለየ ነገር አይኖረንም ማለት ነው። እንዴት እንደሚሰራ በዚህ መንገድ ካያችሁት በቂ ነው። ሌላው deep black፣ deep white የሚል ነገር አለ። Film dissolve ይባላል። ለምሳሌ film dissolve የሚለውን እዚህ ጋር አምጥቼ apply ያደረኩት እንደምታዩት ልክ አይታይም። ይሄኛው ወጥቶ ያኛው ሲገባ አታውቁት። Film dissolve የሚለው ነገር በጣም ነው እኔ የሚመቸኝ transition ነው። አታዩትም። ይሄኛው በምን ሰዓት እንዳለቀ ያኛው በምን ሰዓት እንደገባ ማለት ነው። Screen ላይ ብዙም ሳያስታውቅ ደብዝዞ ነው ገብቶ ደብዝዞ ይወጣል። እንደምታዩት በዚህ መንገድ ነው የሚያልቀው ማለት ነው። ለምሳሌ እዚህ ጋር አጠር አደረኩት። እዚሁ ጋር አየር ላይ ነው ቶሎ በዚህ መንገድ transition የሚያደርግላችሁ ማለት ነው። ሌላው deep black የምንለው ደግሞ በጣም black ያደርገውና አንደኛውን አንደኛው ደግሞ normal ይገባል። ያው ትንሽ ሰፋ አድርገው እንደምታዩት በዚህ መንገድ transition መስራት እንችላለን ማለት ነው። ለዛሬ እንግዲህ video transition በዚህ መንገድ አይተናል። Video effect በደንብ ወደፊት ስለምናየው እሱ ላይ ብዙ ያልቆየሁት ለዛ ነው። እሺ ተመልካቾች፣ ለዛሬ የነበረኝ ቆይታ class ይህንን ይመስል ነበር። በቀጣይ በሌላ class ስለምንገናኝ መልካም ጊዜ፣ መልካም ቆይታን ተመኘሁ። መልካም training ይሆንላችሁ። አመሰግናለሁ።